አብራችሁ ስሩ። ከማን ጋር? አፎን ይሄ ልጅ ምንድን ነው? አዎ ጅዳ ነኝ ውዴ፣ የኔ ቆንጆ አይዞሽ። ወንድ ቢሄድ ወንድ ይመጣል፣ አትጨነቂ።
እሷ እየቀለደች አይደለም።
አትቀልጂ፣ ትዳር የአላህ ነው። እንዳ ወላሂ እንዴ ለምን እቀልዳለሁ?
እየቀለደች አይደለም።
በፍቺ ቀልዳለ እንዴ?
ወላሂ እያለች ነው። እኔም
خلاص አልተስማማንም፣ ተለያየን። ወረቢ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። በአዲስ ቪዲዮ መጥቻለሁ። ይሄንን ቪዲዮ ቀጥታ የሚመለከተው ነገር አላንዛዛም፣ ወደ ገደለው ስገባ አይመኒታን ይመለከታል። አይመኒታና ባለቤቱ ሀኒ ማለት ነው። እንደምናውቀው አይመኒታ ከባለቤቱ ጋር ተለያይቷል። ውሸት አይደለም። እሷ ራሷ ባለቤቱ ተናግራለች፣ ሀኒ ተናግራለች፣ ተለያይተናል ብላ ተናግራለች። እና አንድ ልነግራችሁ የምፈልገው ነገር ሚዲያ ላይ ያየነውን ነገር ሚዲያ ላይ ወጥተን ነው የምንናገረው እና ቀጥታ ራሷ ተናግራለች፣ ሀኒ መለያየታቸውን ተናግራለች። እና ይህንን ቪዲዮ ከመጀመሪያው እስከ መጨረሻው አይታችሁ comment እንድታስቀምጡልኝ በአክብሮት ተጋብዛለሁ። ይህንን ቪዲዮ ሳትሰሙት comment ብታስቀምጡ comment ኣችሁ የተሳሳተ comment ነው የሚሆነው። ስለዚህ አንዳንዴ ቪዲዮውን ሳንሰማ comment ስንሰጥ ከቪዲዮ ጋር match የማያደርግ ማለት የማይመሳሰል የማይሄድ፣ ቪዲዮ የሚያወራው ስለሌላ ነው፣ commentator ኦች ደግሞ የሚሰጡት comment ሌላ ነው። ያ እንዳይሆን አንድን ቪዲዮ አስጨርሰን አይተን ነው ከዛ በኋላ comment ማስቀመጥ ያለብን እና ይህንን ቪዲዮ አይታችሁ comment እንድታስቀምጡልኝ በአክብሮት ጋብዛችኋለሁ። ከተሳሳትኩኝ እዚህ እዚህ ቦታ ላይ ተሳስተሻል፣ እዚህ እዚህ ቦታ ላይ ትክክል አይደለሽም፣ ትክክል ከሆንኩኝም ደግሞ እንደዛ። ምክንያቱም ስህተቴን እና ልክ መሆኔን የማውቀው በ comment ኣችሁንና please አደራ comment ኣችሁን አስቀምጡ። ትክክለኛ comment ኣችሁ ቪዲዮን አይታችሁ ተረድታችሁት ማለት ነው። ይሄ ምንድን ነው መሰላችሁ ግን ረሳሁት። በመጀመሪያ እንደ ሁል ጊዜ እንደምላችሁ ለምትሰጡኝ ሀሳብ አስተያየት ከልቤ ነው ማመሰግናችሁ። መልካም ነገር ስሰራ የምታበረታቱኝ፣ ስህተት ደግሞ ስሰራ ይሄ ነገር ስህተት ነው ተይ አያዋጣሽም ብላችሁ ሀሳብ አስተያየታችሁን በብዙ ነገር የምትገልጹልኝ ውድ ሀገሬ ልጆች ከልብ ነው ማመሰግናችሁ። የዛሬ ፍትፈታ የሚሆነው አቶ አይመንና ባለቤቱ ሀኔ ናቸው ማለት ነው። እዚህ ጋር እንቅጭ እንቅጩን እናወራለን። እንቅጭ እንቅጩን እናወራለን። ማንንም አናስደስትም፣ ማንንም አናስከፋም። እኔ እንደ አንድ ሰው የታየኝን ነገር እነግራችኋለሁ። እንዳልኳችሁ ነው። ቪዲዮን ሳታዩ comment እንዳታስቀምጡ አደራ ማለት ነው። እና ምን መሰላችሁ፣ የሰው ልጅ ሲባል መልአክ አይደለም። እኛ የሰው ልጆች መልአክ አይደለንም። እንሳሳታለን፣ እንሳሳታለን። 1000 ጊዜ ስህተት እንሰራለን። ከዛም ደግሞ መልካም ነገሮችንም እንሰራለን። ስለዚህ አንድ ሰው መልካም ጎን እንዳለው ሁሉ ስህተት አለው፣ አሊያም ደግሞ ደካማ ጎን አለው። እኔ አይመኒታ አንተ እንደ አንድ ሰው እንደ ተመልካች እኔ ከአንተ ላይ ስህተት መስሎ የታየኝን ነገር በግልጽ እነግርሃለሁ። ይህንንም አሜን ብለህ እንደምትቀበል ተስፋ አደርጋለሁ። ይህንን ቪዲዮ እንደሚደርስም ተስፋ አደርጋለሁ ማለት ነው። እና እንደ አንድ እህት አሊያም እንደ አንድ ተመልካች የታየኝን ስህተት እነዚህ እነዚህ ነገሮች ብታስተካከል አሊያም ደግሞ እነዚህ እነዚህ ነገሮች አንተ ላይ አይሄዱም የሚለውን ነገር ሀሳብ እነግርሃለሁ። ኢንሻአላህ እንደምናውቀው አይመኒታ ለእኔ ታጠቅ ነው ማለት ቁጥር ሁለት ታጠቅ ነው የምለው። ምክንያቱም እንደምናውቀው አይመኒታ ስደተኞችን በተመለከተ ብዙ ጊዜ ይጮሃል። ስደተኞችን በቃ ደከመኝ ሰለቸኝ ሳይል ኤምባሲ እስከመሄድ ራሱን እስከ ማጋፈጥ ቲክቶክ እስከ ማዘጋት በብዙ ነገሮችን ራሱን ፈትኖ ለእኛ ለስደተኞች የሚጮህ ወንድማችን ነው። በዚህ ማንንም ጥያቄ ውስጥ የሚከት አይደለም። ሁላችንም እናውቀዋለን አይመኒታ ማለት ነው። እና ስደተኞችን በተመለከተ ብዙ ጊዜ ድምፅ ይሰጣል፣ ይጮሃል፣ ብዙ ብዙ። በዚህ በቃ ምንም መናገር አልፈልግም፣ ምክንያቱም ሁላችንም ስለምናውቅ። ነገር ግን እኔ በታየኝን ነገር አንድ ነገር ልነግርህ። ይሄ ምንድን ነው? እንደ social media ተጠቃሚ ነው፣ አልፎ ደግሞ ባለትዳር ነው። እንዴት እንደማስረዳህ አላውቅም። እኔ ከአንተ የበለጠ አውቄ ተረድቼ አይደለም፣ ግን አንተ የምታደርጋቸው ነገሮች፣ አንተ እንቅስቃሴዎች፣ እያንዳንዱ እርምጃዎች ባለትዳር እንደሆነ ሰው ሳይሆን ባለትዳር እንዳልሆነ ሰው ነው። ማለት የሆነ የትዳር አጋር እንዳለው ሰው ሳይሆን የምታደርጋቸው ነገሮች የትዳር አጋር እንደሌላቸው ሰዎች ነው። ማለት free እንደሆኑ ሰዎች አሊያም free እንደሆኑ ወንዶች። ያ ማለት የሆነ ነገር ባደርግ ቅር የሚሰኝብኝ አካል የለም።
አሊያም ደግሞ ቅር የምትሰኝብኝ ሴት የለችም ብለህ የዛኔ free ሆነክ ያለ ሂሳብ ነገሮችን ታደርጋለህ። አሊያም ደግሞ እያንዳንዱ እንቅስቃሴ ሂሳብን ያደረገ አይደለም። ነገር ግን ባለትዳር ስትሆን ለእያንዳንዱ እንቅስቃሴ፣ ለእያንዳንዱ ድርጊትህ ሂሳብ አድርገህ ነው የምትሄደው። አንተ ላይ ግን እነዛን ነገሮች እኔ አላየሁም። እንዳልኩ ነው፣ የ social media ተጠቃሚ እንደመሆንህ መጠን በብዙ ቦታ እናይሃለን የምታደርጋቸውን ነገሮች ማለት ነው። ስለዚህ ትዳር ያለው ወንድ እኔ እንደዛ አልጠብቀውም። አንተ ደግሞ የምታደርጋቸው ነገሮች ትዳር እንደሌለው ሰው ነው። ለምሳሌ ቲክቶክ ላይ የ group ኣችሁ ልጆች አሉ። ሰው ለመርዳት ሰው መሆን በቂ ነው የሚለውን ያ group ኣችሁ እዛ ላይ ሴቶች አሉ ምናምን ነገር እንደፈለግ ከእነሱ ጋር ትሆናለህ። ሲያሻ ትስማታለህ፣ ሲያሻ ታቅፋታለህ፣ ሲያሻ ደግሞ ታዝላታለህ፣ ሲያሻ ደግሞ ታፈርጣታለህ። ባለትዳር ወንድ እንደዚህ ነው እንዴ? እንደዚህ ነው። ይሄ ነው ደካማ ጎን አለህ ብዬ ምልህ ይሄ ነው። መልካም ነገሮች እንዳለ ሁሉ ደካማ ጎንህ ባለትዳር ሆነህ የምታደርጋቸው ነገሮች ባለትዳር እንዳልሆነ ሰው ነው። ስለዚህ እንቅስቃሴዎች ምናምን እንዳለ ያ የትዳር አጋርህን የሚያስከፋ ነገር ነውና ትዳርህንም አደጋ ላይ ጥሎታል ማለት ነው። ሁለት ደግሞ ብዙ ጊዜ ስለ ሴቶች ስትቆረቆር አያለሁ። ውይ ሴት ማለት እኮ፣ ውይ ያ ትዳር እኮ በቃ ሴት እኮ እናት ናት፣ ሴት እኮ እንዲህ ናት፣ ሴት እኮ እንዲህ ናት፣ ሴት እኮ እንዲህ ናት፣ ሚስት እኮ እንዲህ ናት። በእርግጥ ሚዲያ ላይ የሚወራውና real life ኣችሁ እኩል አይደለም። በተለይ ታዋቂ የሚዲያ ሰዎች፣ ታዋቂ ባለትዳሮች አሊያም ታዋቂ ጥንዶች ካሜራ ፊትና ከካሜራ ጀርባ ያለው real life ኣችሁ በጣም እንደሚለያይ እርግጠኛ ነኝ። ያ ማለት ምንድን ነው? እኛ ሚዲያ ላይ የምናየው ሌላ ነው፣ ትክክለኛ life ኣችሁ ግን ሌላ ነው። ስለዚህ ያ ነገር አንተ ላይ አይቼብሃለሁ ማለት ነው። Real life ህ ሌላ እንደነበረ የምትናገራቸው ነገሮች ሴት ክብር ናት፣ ሴት እንዲህ ናት፣ ሴት እንዲህ ናት ከተባለ እኮ የሴት ግማሿ አሊያም ደግሞ የሴት ዋናዋ ክፍል እኮ ባለቤትህ አጠገብ ያለችው አካል ናት። ስለዚህ ክብር ከሷ ነው የሚጀምረው፣ ፍራቻ ከሷ ነው የሚጀምረው። አንድ ባለትዳር ወንድ እኮ ሚስት ስትኖረው አይደለም ሌላ ሴት ሂዶ ሊያቅፍ ይቅርና፣ አይደለም ሂዶ ሊስማት ይቅርና፣ ኧረ እንደው I don't know፣ እንዴት እንደማስረዳ አላውቅም። በጣም ከባድ ነው። እኔ ባለትዳር ሆኜ ባሌ ሄዶ ሴት ሲያቅፍ፣ ባሌ ሄዶ ሴቶችን ሲስም ምናምን ነገር ከንፈሩ ነው የምቆርጠለት። እውነቴን ነው ምልክ ከንፈሩ ነው። ሀኒ በጣም ምርጥ ልጅ ናት። ሀኒ ምስኪን ልጅ ናት። ታስታውቃለች። ሚዲያ ላይ ራሱ የመውጣት ፍላጎት እንደሌላት ሚዲያ ላይ የሆነ ስታያት ራሱ ካሜራ በጣም ትፈራለች። አይናፋር ናት። እኔ ምን አለ እንደሷ ቢያደርገኝ ነው ያልኩት። አይናፋር ናት ምናምን ምናምን ነገር። ስለዚህ በጣም ምርጥ ልጅ እንደሆነች ታስታውቃለች። ሀሳቦች እንዳለ የምታደርጋቸው ነገሮች እያንዳንዱ social media ላይ በምናያቸው ነገሮች አንድ ባለትዳር እንደሆነ ሰው ሳይሆን ባለትዳር እንዳልሆነ እና በህይወቱ ምንም አይነት ሰው እንደሌለ ሰው ነው የምታደርገው። አይደለም ሚስት ያለችው ሰው ይቅርና ገና ትዳር ላይ ያልገባ እጮኛ እንኳን፣ ገና ወደ ትዳር ያልገቡ ሰው እንኳን ያለው ሰው እንኳን የማያደርጋቸው እንቅስቃሴዎች፣ የማያደርጋቸው ድርጊቶች ነው የምታደርገው። አይመን፣ እኔ እውነቱን ስነግርህ፣ ይህንን እውነታ ስነግርህ እንግዲህ ዋጥ አድርገህ ውጠኸው እውነቱን መቀበል መቻል አለብህ። እና ባለቤትህ ምርጥ ልጅ ናት ሀኒ። እንደ ሴቶች አሊያም ደግሞ እንደዚህ ሚዲያ ላይ እንደሚወጡ ሴቶች አይደለችም። መራ احترام ያላት፣ ስነ ስርዓት ያላት፣ ያለ ወጥተህ የምትናገረው ሴት ልጅ ክብር ናት፣ ሴት ልጅ እንዲህ ናት ብለህ የምትናገራቸው ነገሮች እውነት ከሆኑ ያንን ንግግርህ በተግባር መታየት መቻል አለበት። ያንን ንግግርህ እሷ ላይ መተግበር መቻል አለብህ። እና የሰው ልጅ ሆኖ የማይጣላ የለም፣ የማይለያይ የለም፣ ሁሉም ይለያያል። በነገራችን ላይ አንድ ነገር ልንገራችሁ። በፊት እናቶቻችን አባቶቻችን ያሉበት የትዳር ህይወትና አሁን ላይ ያለው የትዳር ህይወት እኔ እንደ ራሴ እንደ አንድ ሰው ሳስተያየው በጭራሽ እኩል አይደለም። በፊት እኮ እናቶቻችን አባቶቻችን ትዳር ዓለም ላይ ያሉ አይደለም ሌላ ሴት ሊይዝ ይቅርና ባልየው አይደለም እሷ ሌላ ወንድ ልትይዝ ይቅርና አይደለም ልትስም አይደለም ልትጨብጥ ይቅርና እኮ ነው። የበፊት እናቶቻችን ከወንድ ጋር እንኳን ቆሞ አታያቸውም፣ አያወሩም። አሁን ላይ ግን ባለትዳር ሆናችሁ ሚስትየው አጠገቡ ቁጭ ብሎ ሴት ጋር ሄዶ የሚተሻሽ ወንድ ነው። ሚስቱ እያለችው ሂዶ ወንድ ሴትን የሚስም ወንድ ነው። ሚስት እያለችው ሂዶ ሴትን የሚያቅፍ፣ ከሴት ጋር ሸሼ ገዳሜ የሚል ወንድ ነው። ስለዚህ ሰው ሆኖ የማይጣላ የለም፣ ሰው ሆኖ የማይለያይ የለም አትበሉ። የበፊት የእናቶቻችን መለያየትና አሁን ላይ ያሉበት የመለያየት እኩል አይደለም። ሀታ ምክንያታቸው የሚለያዩበት ምክንያታቸው አንድ አይነት አይደለም። በጣም የተለያየ ምክንያት ነው። በጣም ማለት ነው እንጂ አሁን እኮ ትዳር እያለው እኮ ትዳር እንደሌለው ሰው ነው እንቅስቃሴው፣ ድርጊቱ፣ እያንዳንዱ ነገር ማለት ነው። አንድ ሰው ባለትዳር ሲሆን እኮ ከብዙ ነገር ይቆጠባል፣ ከብዙ ነገሮች ይታቀባል። የአሁን ጊዜ ሰዎች ግን እንደዛ አይደላችሁም። አይመኒታ ላይ ያየሁት ነገር ይሄ ነው። ስለዚህ ባለትዳር ስትሆን መቆጠብ መቻል አለብን። ለድርጊት፣ ለእያንዳንዱ እርምጃ፣ ለእያንዳንዱ እንቅስቃሴ ሂሳብ ውስጥ አስገብተህ ነው መሄድ አለብህ እንጂ በደመ ነፍስ መጓዝ የለብህም። ይሄ መልካም ጎን እንዳለ ሁሉ ስህተት አለ። ይሄንን ለእኔ ስህተት መስሎ የታየኝ ነገር ነው። እንዴ ባለትዳር ሆነ እንደፈለግ ከሴቶቹ ጋር ሸሼ ገዳሜ ማለት ይሄ ምንድን ነው? ለእሷ ምንድን ነው የሚሰማት? ስሜቷ ልጠብቅላት ይገባል። አዎ ስሜቷ ልጠብቅላት ይገባል። ምክንያቱም እቺ ሴት የመንገድ ሴት አይደለችም፣ ሚስትህ ናት። ከሚስትም ደግሞ የተቀደሰች ሚስት ነው የሰጠክ። እንደ እንቁላል ነው ይዘህ መንከባከብ ያለብህ፣ እንደ እንቁላል ነው መያዝ ያለብህ እቺ ሴት ማለት ነው። ኢንሻአላህ ይህንን በመሀላችሁ የተፈጠረውን ክፍተት እንትን ብላችሁ አስተካክላችሁ አብራችሁ ትመለሳላችሁ ብዬ ተስፋ አደርጋለሁ። አብረን እናያችኋለን ብዬ ተስፋ አደርጋለሁ። ይጣላ ሰው ሆኖ የማይጋጭ የለም። በእናንተ መሀል ግጭት ተፈጥሯል፣ አለመግባባት ተፈጥሯል። ያንን ደግሞ እንደ አንድ ሰው ቀርባችሁ ተነጋግራችሁ ችግራችሁን ፈታችሁ ልክ ሚዲያ ላይ እንደምናያችሁ እንደ ከዚህ በፊቱ ተመልሰን እንደምናያችሁ ተስፋ አደርጋለሁ። እኔ በራሴ ማለት ነው እና ተመልሰን እንደምናያችሁ ተስፋ አደርጋለሁ። አይመኒና ሀኒ ማለት ነው። ይሄ ነው ልላችሁ የምፈልገው። አንዳንዴ እኛ comment ላይ ወይኔ ማሻላ ፍቅራችሁ ደስ ሲል፣ ያ ረቢ እኔም እንደናንተ አይነት ትዳር ይወፍቀኝ፣ ወይኔ እንዴት ያስቀናሉ፣ ማሻላ ተባረከላህ እያለን ምንመኛቸው አይነት ሰዎች አሉ። ሚዲያ ላይ የምናየው ነገር ለእኛ መመኘት የለብንም ልላችሁ የምፈልገው። ሀሳብ አስተያየት ካላችሁ እኔ እቀበላለሁ። ስህተት መስሎ ከታያችሁ ይሄ ነገር ተሳስተሻል በሉኝ። ስለነበረን ቆይታ ከልብ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።